ሰላም ጤና ይስጥልኝ፣ እንደምን ውላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሰኞ ሐምሌ 15 ቀን 2016 ዓ.ም ዜና ላፍታ የመረጃ ሰዓታችን ተጀምሯል። ለሕገ መንግስት ጉዳዮች አጣሪ ጉባኤ የሚቀርቡ አቤቱታዎች ቁጥራቸው እየጨመረ መሆኑ መገለጹን፣ አሜሪካዊ ፖለቲከኛ ቦብ ሜንዴዝ በኢትዮጵያ ላይ ጫና እንዲደረግ ከግብጽ ጉቦ መቀበላቸው መገለጹን፣ ትራምፕ ከባይደን ይልቅ ካማላ ሃሪስ ለማሸነፍ ቀላል እንደሚሆንላቸው መግለጻቸውን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁ ቆዩ። በቅድሚያም ለሕገ መንግስት ጉዳዮች አጣሪ ጉባኤ የሚቀርቡ አቤቱታዎች ቁጥራቸው እየጨመረ መሆኑ ተገለጸ። የሕገ መንግስት ጉዳዮች አጣሪ ጉባኤ በ2016 ዓ.ም ያከናወናቸውን ተግባራትና የ2017 ዓ.ም እቅዱን አስመልክቶ መግለጫ ሰጥቷል። ጉባኤው በመግለጫውም ከሚቀርቡለት አቤቱታዎች ከፍተኛ ቁጥር ያላቸው በሕገ መንግስቱ አንቀጽ 40 የተቀመጠው የንብረት መብት ጋር የተያያዙ ከመሆናቸው በተጨማሪም አብዛኞቹ ውስብስብና ቁጥራቸው እየጨመረ መሆኑ ተነግሯል። በሕገ መንግስቱ አንቀጽ 40 ከንዑስ አንቀጽ 1 እስከ 8 የንብረት መብትን የተመለከቱ ድንጋጌዎች ሰፍረዋል። በዚህም ማንኛውም ዜጋ የግል ንብረት ባለቤት መሆኑ ሊከበርለት እንደሚገባና የሌሎቹን ዜጎች መብቶች እስካልተቃረነ ድረስ ንብረቱን የመሸጥ፣ የማውረስ ወይም ደግሞ በሌላ መንገድ የማስተላለፍ መብት እንዳለው ተደንግጓል። በተጨማሪም መንግስት ለሕዝብ ጥቅም አስፈላጊ ሆኖ ሲያገኘው ተመጣጣኝ ካሳ በቅድሚያ በመክፈል የግል ንብረት መውሰድ እንደሚችል በአንቀጹ ተመላክቷል። ከፍችና በአስተዳደር አካላት የሚወሰዱ እርምጃዎች ጋር በተያያዘ የሚነሱ የንብረት መብት ጥያቄዎች መሆናቸውን የጉባኤው የቦርድ ሰብሳቢና የጠቅላይ ፍርድ ቤት ፕሬዝዳንት አቶ ቴዎድሮስ ምህረት ገልጸዋል። የእኩልነት መብትና የፍትህ ተደራሽነትን በሚመለከት ለጉባኤው የሚቀርቡ አቤቱታዎች የንብረት መብትን በሚመለከት ከሚቀርቡት ቀጥሎ ከፍተኛውን ቁጥር እንደሚይዙ አቶ ቴዎድሮስ አስረድተዋል። በ2016 ዓ.ም 923 አቤቱታዎችን ተቀብሎ መወሰኑን የገለጹት ሰብሳቢው ሌሎች ውዝፎችን ጨምሮ ለ1835 አቤቱታዎች የውሳኔ ሀሳብ መቅረቡን ጠቁመዋል። ከእነዚህ ውስጥም 1686 ያህሉ ትርጉም አያስፈልጋቸውም ተብሎ ውሳኔ እንደተሰጠባቸው፣ 24 መዝገቦች ደግሞ የህገ መንግስት ትርጉም ያስፈልጋቸው ስለነበረ ለፌዴሬሽን ምክር ቤት መላካቸውን አመላክተዋል ሲል ሪፖርተር ዘግቧል። ጠቅላይ ሚኒስትር አብይ አህመድ በሲሞን ፔትሮ ሳሊኒ ህልፈተ ህይወት የተሰማቸውን ሀዘን ገለጹ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በሲሞን ፔትሮ ሳሊኒ ህልፈተ ህይወት የተሰማቸውን ልባዊ ሀዘን ገልጸዋል። ጠቅላይ ሚኒስትሩ በማህበራዊ የትስስር ገጻቸው ባስተላለፉት መልእክት ሲሞን ፔትሮ ሳሊኒ በለገዳዲ ግድብ፣ በአዲስ አበባ ዩኒቨርሲቲ የኩላሊት ላይብራሪ፣ በጣና ፕለስ ፕሮጀክት፣ በግልገል ግቤ ቁጥር 1፣ ቁጥር 2ና ቁጥር 3 እንዲሁም ደግሞ ለህዳሴው ግድብ ግንባታ ከፍተኛ አስተዋጽኦ ማበርከታቸውን ገልጸዋል። ሳሊኒ ለኢትዮጵያ የነበራቸው ፍቅር በተግባር የተገለጸ እንደሆነ ጠቅሰው በሀገር ግንባታ ሂደት የተለያዩ የልማት ፕሮጀክቶችን ማከናወናቸውንም ገልጸዋል። ጠቅላይ ሚኒስትሩ በዚሁ መልእክታቸው ለሲሞን ፔትሮ ሳሊኒ ቤተሰብና ለመላው ዊቡልድ ግሩፕ መጽናናትን ተመኝተዋል። አሜሪካዊ ፖለቲከኛ ቦብ ሜንዴዝ በኢትዮጵያ ላይ ጫና እንዲደረግ ከግብጽ ጉቦ መቀበላቸው ተገለጸ። ባለፉት 40 ዓመታት ውስጥ በአሜሪካ ፖለቲካ ውስጥ ንቁ ተሳታፊ የነበሩትና አሁን ላይ የሀገሪቱን ሕግ አውጪ ምክር ቤት የውጭ ግንኙነት ቋሚ ኮሚቴ ሰብሳቢ ቦብ ሜንዴዝ ሲሆኑ በኢትዮጵያ ላይ ጫና እንዲደረግ ከግብጽ ጉቦ መቀበላቸው ተገልጿል። የዘር ሀረጋቸው ከኩባ የሚመዘዘው ሜንዴዝ ዲሞክራት ፓርቲን ወክለው የአሜሪካ ሕግ አውጪ ምክር ቤትን ከመቀላቀላቸው በፊት የኒው ጀርሲን ዩኒየን ሲቲን በከንቲባነት ያገለገሉ ሲሆን በፈረንጆቹ 2020 ላይ የወቅቱ የአሜሪካ ውጭ ጉዳይ ሚኒስትር ማይክ ፖምፒዮ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሶስትዮሽ ድርድር ላይ በንቃት እንዲሳተፉ አድርገዋል ተብሏል። በዚህም ፖለቲከኛው ከግብጽ ባለስልጣናት ከፍተኛ መጠን ያለው ገንዘብ ጉቦ ከተቀበሉ በኋላ መሆኑን የአሜሪካ ድምጽ ዘግቧል። የኢትዮጵያ፣ ግብጽና ሱዳን መሪዎች በታላቁ ህዳሴ ግድብ ዙሪያ የሶስትዮሽ ውይይት በማድረግ ላይ የነበረው ሲሆን የወቅቱ ፕሬዚዳንት ዶናልድ ትራምፕ ይህ ውይይት ወደ ዋሽንግተን እንዲመጣ ማድረጋቸው አይዘነጋም። በዋሽንግተን በተደረጉ ተከታታይ የሶስትዮሽ ድርድር ላይ ኢትዮጵያ በጫና ወደ ስምምነት እንድትመጣ ግፊት ሲደረግ እንደነበረና ኢትዮጵያ ስምምነቱን አልፈርምም በሚል አቋም መጽናቷን በወቅቱ የኢትዮጵያ ውጭ ጉዳይ ሚኒስትር መግለጫ አውጥቶም ነበር። አሜሪካ ይህንን ጫና በኢትዮጵያ ላይ እንድታደርስ እኚህ ፖለቲከኛ ቦብ ሜንዴዝ ከግብጽ ጉቦ በመቀበል በሀገራቸው መንግስት ላይ ጫና አድርሰዋል በሚል በተከሰሱበት ወንጀል ጥፋተኛ መሆናቸው ተገልጿል። ፖለቲከኛውና ባለቤታቸው ናዲስ ሜንዲዝ በሌሎች የሙስና ወንጀሎችም ጥፋተኛ እንደሆኑ ሲገለጽ የፊታችን ጥቅምት ወር ላይ ለፍርድ ውሳኔም ተቀጥረዋል። ምንም አይነት ወንጀል አልሰራውም የሚሉት ቦብ ሜንዴዝ በፍርድ ቤት ጥፋተኛ መባላቸውን ተከትሎም ራሳቸውን ከስልጣን እንዲያገሉ ጫና እየተደረገባቸው ይገኛል።
የሶማሊያ መንግስት ከግብጽ ጋር የደረሰውን ወታደራዊ ስምምነት የሀገሪቱ ካቢኔ አጸደቀ። የሶማሊያ መንግስት ካቢኔ ከወራት በፊት ከግብጽ ጋር ተደርሷል የተባለው ወታደራዊ ስምምነት ተግባራዊ እንዲሆን ተቀብሎ አጽድቋል። ዝርዝሩ ይፋ ያልተደረገው ይህ ወታደራዊ ስምምነት የሶማሊያ ካቢኔ ባደረገው ስብሰባ ማጽደቁን የአገሪቱ ብሔራዊ ቴሌቪዥን ጣቢያ ዘግቧል። ይህ በሶማሊያ ካቢኔ ተግባራዊ እንዲሆን የጸደቀው ወታደራዊ ስምምነት ይዘት ዝርዝር እስካሁን በየትኛውም ወገን ይፋ አልተደረገም። የሶማሊያ ፕሬዚዳንት በቅርቡ ካይሮ ባደረጉት ጉብኝት ወቅት ግብጽና ሶማሊያ ያላቸውን የሁለትዮሽ ግንኙነት ለማጠናከርና በቀጠናዊ ጉዳዮች ላይ አብሮ በመስራት ዙሪያ መወያየታቸው የተነገረ ሲሆን፣ አገራቱ ወታደራዊ ስምምነት የሚጨምር በተለያዩ ጉዳዮች ላይ ትብብር ለማድረግ ስምምነት ይፈራረማሉ ተብሎ ተጠብቆ ነበር። ይሁን እንጂ ወታደራዊ ስምምነቱ ስለመፈረሙ በይፋ የተባለ ነገር ሳይኖር ቆይቶ የሶማሊያ ካቢኔ አርብ ዕለት በሁለቱ ሀገራት መካከል የተፈረመው የመከላከያ ስምምነት ተግባራዊ እንዲሆን ውሳኔ አስተላልፏል። ይህ ስምምነት ግብጽና ሶማሊያ በወታደራዊ መስክ ትብብር እንዲያደርጉ ከማስቻሉ በተጨማሪም የሶማሊያ የመከላከያና የደህንነት አቅምን ለማሻሻል የሚያስችሉ ተጨማሪ ድጋፎችን፣ ስልጠናዎችን እንዲሁም የመረጃ ልውውጥ እንደሚኖር ተገልጿል። በታላቁ የህዳሴ ግድብ ዙሪያ ከኢትዮጵያ ጋር ለዓመታት በዘለቀ ውዝግብ ውስጥ የምትገኘው ግብጽ ከሶማሊያ ጋር የተፈረመው ወታደራዊ ስምምነት ግብጽ በኢትዮጵያ ላይ ጫና ለመፍጠር የምትሞክርበት እንደሆነ የሚታመን ሲሆን፣ ይህ የሶማሊያና የግብጽ ወታደራዊ ስምምነት ተግባራዊ እንዲሆን የሶማሊያ ካቢኔ ማሳለፉ ኢትዮጵያና ሶማሊላንድ የተፈራረሙትን የመግባቢያ ሰነድ ወደ ተግባር ለመለወጥ ገፊ ምክንያት ሊሆን እንደሚችልም ተጠቁሟል። ትራምፕ ከባይደን ይልቅ ካማላ ሃሪስ ለማሸነፍ ቀላል እንደሚሆንላቸው ገለጹ። ትራምፕ ራሳቸውን ከመጪው ህዳር ምርጫ ካገለሉት ከዲሞክራቱ ፕሬዚዳንት ጆ ባይደን ይልቅ ካማላ ሃሪስ ለማሸነፍ ቀላል ይሆናል ብለው እንደሚያስቡ ተናግረዋል። በትናንትናው ዕለት ከምርጫ መውጣታቸውን ያስታወቁት ባይደን ካማላ ሃሪስ የዲሞክራት ፕሬዚዳንታዊ እጩ እንዲሆኑ ሙሉ ድጋፋቸውን ሰጥተዋል። ከጆ ባይደን ይልቅ ምክትላቸው ሃሪስን ማሸነፍ ቀላል ነው ሲሉ ትራምፕ ለሲኤንኤን መናገራቸውን ሮይተርስ ዘግቧል። ትራምፕና የምርጫ ቅስቀሳ ቡድናቸው ባይደን ፕሬዚዳንት ሆነው መቀጠል አይችሉም የሚሉ ትችቶችን በማህበራዊ ሚዲያዎች አስተጋብተዋል። ባይደን የድጋሚ ምርጫ ቅስቀሳቸውን ለማቆም የተገደዱት ዲሞክራቶች በባይደን የአእምሮ ጤናና ትራምፕን በማሸነፍ ችሎታቸው ላይ እምነት በማጣታቸው ነው። ባይደን ሃሪስ የፓርቲ እጩ እንዲሆኑ ድጋፋቸውን ችረዋል። የባይደን መልሶ መመረጥ ጥያቄ ውስጥ የገባው ፕሬዚዳንቱ ከትራምፕ ጋር ባለፈው ወር ባደረጉት ክርክር ደካማ የሚባል አፈጻጸም ካሳዩ በኋላ ነው። ትራምፕ ባይደን እንደማይወዳደሩ ካሳወቁ በኋላ ትሩዝ በተባለው የራሳቸው ማህበራዊ ሚዲያ ላይ ባይደን ለፕሬዚዳንትነት ለመወዳደር ብቁ አይደሉም ብለዋል። ምርጫው ሊካሄድ 4 ወራት ብቻ ሲቀሩት ባይደን ለተጨማሪ 4 ዓመታት በዋይት ሀውስ ለመቆየት ከሚደረገው የምርጫ ፉክክር ራሳቸውን አግለዋል። እርጅና የተጫጫናቸው የ81 ዓመቱ አዛውንት ፕሬዚዳንት ባይደን በቀጣይ ምርጫ ዲሞክራቶችን ወክለው እንዳይቀርቡ ከፓርቲ አባሎቻቸው ተደጋጋሚ ጥሪዎች ሲቀርብላቸው መቆየታቸው ይታወቃል። ተመልካቾቻችን፣ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ጊዜ።